አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች በያላችሁበት የአላህ ሰላምና እዝነት አይለያችሁ እያልኩኝ ኢንሻአላህ ዛሬ እጅግ በጣም አስተማሪ ታሪክ ይዤላችሁ ቀርቤያለሁ። የታሪኩም ርዕስ አስገራሚ ታሪክ ይላል። አንድ ድሃ ሰውዬ እድሜ ልኩን ለፍቶ ለፍቶ ያጠራቀመውን ሁሉ አፍስሶ ለብዙ ዓመታት ቤት ሲሰራ ይቆይና ያጠናቅቀዋል። ሆኖም ግን በቀጣዩ ቀን ቤተሰቦቹን ይዞ ሊገባ ሲዘጋጅ ቤቱ ተደርምሶ ወድሞ ያድራል። በነጋታው ጧት የአካባቢው ሰዎች በቦታው ተሰባስበው የሰውየውን የብዙ ዓመት ልፋትና በቤቱ ውስጥ ለመኖር የነበረውን ጉጉት ስለሚያውቁ እያዘኑ፣ አንዳንዶቹ ሲያየው እጅግ በጣም ያዝናል ይላሉ። ሌሎች ደግሞ አይ ልክ እንዳየው ራሱን ያጠፋል ሲባባሉ ያ ምስኪን ድሃው ሰውዬ ደረሰ። ሰውየው ልክ ከወደመው ከተደረመሰው ቤቱ ፍርስራሹ ፊት በርከክ ካለና ድምፁን ከፍ አድርጎ አላህ ሆይ ዛሬ እንዲወድም ስላደረግከው አመሰግንሃለሁ፣ በእጅጉ እንደምትወደኝም አረጋግጫለሁ እያለ በደስታ ማመስገን ጀመረ። አልሐምዱሊላህ ይላል እየደጋገመ። ያዝናል ወይም ራሱን ያጠፋል ብለው ሲጨነቁ በደስታ ተሞልቶ ሲያመሰግን ያዩት የአካባቢው ሰዎችም ለምንድን ነው በደስታ ተሞልተህ የምታመሰግነው? የወደመው እኮ ከልጅነት እስከ ሽምግልና ያጠራቀምከውን ገንዘብ ብዙ ጉልበትና ጊዜ አፍስሰህ የሰራኸው ቤትህ ነው ብለው በጣም ተገርመው ጠየቁት። ሰውየውም ያ ምስኪን ድሃ በደስታ እንደተሞላ እንዲህ አላቸው። አያችሁ ወገኖቼ፣ አስባችሁታልን? ይህ ውድመት ነገ ማታ ከገባንበት በኋላ ቢከሰት ኖሮ ምን እንደሚፈጠር? እኔም ልጆቼም ባለቤቴም የቤት ዕቃዬም የቤት እንስሶችም ይህኔ አንኖርም ነበር እኮ አላቸው። ያኔ ሰዎቹ የደስታው ምክንያት ሲገለጥላቸው እነሱም በሰውየው አስተዋይነት ተደንቀው አብረው አላህን አመሰገኑ። አልሐምዱሊላህ አሉ ይባላል። መልእክቱ ሲጠቃለል ባጣነው ነገር ከማልቀስ ይልቅ ባተረፍነው ነገር መደሰት ይሻላል። በጎውን ነገር ስለማናስተውለው ነው እንጂ ሁሉም ነገር የሚሆነው ለኸይር ነው። አስተዋይ አእምሮ ይስጠን ለማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።